በኮንሶ ዞን ሰገን ዙሪያ ወረዳ ዳግም ባገረሸ ግጭት ጉዳት መድረሱን የአካባቢው ነዋሪዎች ተናገሩ። በኮንሶ ዞን የሰላም እርቅ ኮሚቴ ሰብሳቢ፣ በደቡብ ክልል የፌዴራል መንግስት የክልል አወቃቀር የሰላም አምባሳደር አባል የባላባት ካለ ገዛኸኝ ጥቃት አድራሾቹ ሰገን ዙሪያ ወረዳ ውስጥ ገብተው መልካና፣ ዱካያ፣ ሰገንገነት፣ አዲስ ገበሬ፣ ገርጩ ባሉት 9 ቀበሌዎች ውስጥ ሲያጠቁ ነበር ብለዋል። ጥቃት አድራሾቹ ቤቶችን እያቃጠሉ ሰው እየገደሉ ነው ያሉት ሲሉ ገልጸዋል። በቹ አዲስ ገበሬ፣ መለጋና ዱካያ፣ ገርጩ፣ ሰገን ገነት፣ ሉልቱ፣ ሌሎችም ቦታዎች ላይ ከፍተኛ ጥቃት መፈጸሙን አስረድተዋል። ካሉት 9 ቀበሌዎች ጥቃት ያልደረሰበት ብርብርሳ ብቻ ሳይሆን አይቀርምም ብለዋል። ከዚህ ቀደም በዞኑ ውስጥ ያሉ ሌሎች ወረዳዎች እርቀ ሰላም ለማውረድ ቢሞክርም ለውይይቱ ፈቃደኛ ያልሆነ አካላት መኖራቸውን መሰናክል ሆኗል ብለዋል። በተደጋጋሚ የሚያገረሸው ግጭት ዋነኛው መንስኤ ልዩ ወረዳ የመሆን ጥያቄ እንደሆነም ገልጸዋል። የኮንሶ ዞን ከሰገን አካባቢ ህዝቦች ዞን ወጥቶ ለብቻው ከተደራጀ በኋላ የመዋቅርና የአስተዳደር ጥያቄ አለን የሚሉ አሉ። በመዋቅርና አስተዳደር ጥያቄ ምክንያት በአካባቢው በተደጋጋሚ ግጭቶች ይከሰታሉ፣ ያገረሻሉ። በዚሁ አካባቢ ከዚህ ቀደም በተቀሰቀሰ ግጭት የሰዎች ህይወት አልፏል። ከ70,000 በላይ ሰዎች ከቤት ንብረታቸው ተፈናቅለዋል። ቢቢሲ እንደዘገበው።